በጣም እዛ show ላይ ያናደደኝና ያጣላል personally ነው። አሁንም ልናገር የፈለግኩት ቢኒያም አሜሪካ ስለሄደ አይደለም የተጣላሁት። እኔ የተጣላሁት ራሴን ወክዬ personal
እንትን ላይ ወይም ፊቷ ላይ እንትን ስትይ ነው እንዴ ብዙዎቻችን ተናደናል።
ግን የሆነ ሰው መስመርህን ገፍቶ ሲመጣ መናገር አለብህ።
አንተ ራሱ እኮ show ላይ ምናምን ትንሽ ክባድ ምናምን ትፈጥርላታለህ እና እኔ ደግሞ እሱ ይደብረኛል።
እሷ ነው የምታደርገው።
Reality ለማስቀመጥ የማየውን ነገር እንዴ።
አዎ፣ አይ እኔ ደግሞ አይ እንዴ ለምን?
ቢኒያም ወንድሜ ነው እንጂ ባለቤቱ አይደለሁም። አይመለከተኝም። ምን አለችኝ ከዚህ በፊት? እንቁላልሽን ሽጪ፣ እንቁላልሽን ብሸጪ ከ10,000 ዶላር በላይ ታገኘሽ። ለማን ነው የምሸጠው? ለሰራተኛ።
እንዴት እንደዚህ ታስቢያለሽ አንቺ? ይሄ አንቺ የኢትዮጵያን ሃይማኖትም ሞራልም አትመጥኝም። እንደውም ጀርባሽ ይጠና። ኢትዮጵያ ውስጥ የመጣሽው ሌላ ችግር አለ ማለት ነው። እንደ ሱቅ እንቁላል ይገዛ እስከሚባል ድረስ።
ይሄማ ተመልካች ይፍረደ። ያ ያልሰማ
እውነቱ ካልወጣ እኔ ይቅርብኝ።
ቤተሰብ እናንተ ኃይለኛ ናችሁ በቃ የሚል ነገር ነው።
Said no, but you keep I
ለሳቅ ለጫወታ ለመማር ከመጡ ወደ አሹካ ቻናል ገብተው ይቀውጡ። ያ ሰላም፣ እንዴት ናችሁ ተከታታዮች አሹካ ቻናል? ለዛሬ ይዤላችሁ የመጣሁት የቢኒ እና አሪ ጉዳይ ያው ሁሌ የሚያንገበግበን ነው። አሹካ ቻናል ላይ ብዙ ተከታትላችኋል። እንግዲህ ዛሬ ከእህቶቹ ጋር ተገናኝቻለሁ። ምን ይዘውልን መጥተው ይሆን? የምንናገረው ሚስጥር አለ እያሉ ነው፣ እንሰማቸዋለን። ዊሽ እና ሚሚ እንኳን ወደ አሹካ ቻናል በደህና መጣችሁ።
እንኳን ደህና ቆየን አሹ፣ እናመሰግናለን።
ፍቃደኛ ሆነው ለመናገር ከኛ ጋርም ሀሳባቸውን ለመካፈል ስለመጡ ከልብ አመሰግናለሁ። የማናቃቸው የተለያዩ ነገሮች እነሱ መናገር እንፈልጋለን አሹካ ቻናል ላይ ብለው ያሰቡት ነገር አለ። ያልሰማናቸውን የተለያዩ ነገሮች በተለይ ከካሜራ ጀርባ ያለውን ነገሮች እንሰማለን። Ready ናችሁ?
ዝግጁ።
ዝግጁ ነን። አሹካ የምርጦች ምርጫ ይቀጥላል። ራሳቸውን ትንሽ ያስተዋውቁና
ስሜ ማህደር ሽብር ይባላል። ግን እዛ ላይ እስካሁን ስቀረጽ የነበረው ሚሚ ነው።
ምኞት ሽብር ይባላለው። 90 Days Fiancé ላይ በዊሽ ነው የምታውቁኝ። የቢኒያም እህቶች ነን። ዛሬ ደግሞ ከካሜራ በስተጀርባ ያለውን ነገር ለመናገር መጥተናል። እንግዲህ
ያው ለእኛ አዲስ አይደሉም። TLC በጣም ትልቅ show ነው። እኔም ቻናል ላይ ብዙ ክፍሎችን ተርጉሜላችኋለሁ። የምንወዳቸው ለየት ያለ ነገርም እያሳዩ እንትን የሚሉን የምንገረምባቸው፣ በተለይ ደግሞ መጨረሻ ላይ በታየው ክፍል ብዙ አነጋጋሪ ጉዳዮች ተከስተዋል። ስለሱም ሰፋ ያለ ማብራሪያ ይሰጡናል። እንደዚሁ በ show ላይ ያላቸውን ጉዞ በተለይ ደግሞ ከካሜራ ጀርባ ያሉ ነገሮች፣ የተደበቁ እናንተ የማታውቋቸው ነገሮች አሉ፣ አትፍረዱብን እያሉ ነው። ስለዚህ እሱንም ነገር እናወራለን። ግን እስቲ ስለ ራሳችሁ ትንሽ ብትነግሩን፣ ማለት real life ያላችሁ ነገር እንዴት ነው? ኢትዮጵያ ውስጥ ናችሁ? ስለ ራሳችሁ እስቲ ትንሽ ነገር ንገሩና።
ያው በ real life የአንድ ልጅ እናት ነኝ። በግል ስራ ነው የምተዳደረው። እዚህ ኢትዮጵያ ውስጥ ነው የምኖረው።
እኔም እዚሁ currently እዚሁ ነው የምኖረው። የምሰራው NGO ውስጥ ነው። ያው ከፈረንጆች ጋር ብዙ የመገናኘት እድል አለኝ። ይሄንን ይመስላል። እዚህ ነን አሁን ያለነው።
Show ላይ ብዙ ነገር አይተናል። ብዙ ክፍሉ አሁን አዲስ season ላይም የተለያዩ ነገሮች የተመለከትን ነው እና እኔ በመጀመሪያ appreciate ማድረግ የምፈልገው ነገር አለ፣ because እዛ show ላይ ሀገራችን እየታየች ነው። በጥሩም ይሁን በመጥፎ የምንነሳባቸው ነገሮች አሉ። በተለይ እኔ ማንሳት የምፈልገው ባህላችንን እንደ ቤተሰብ፣ አንድ ቤተሰብ በጣም ትልቅ show ነው TLC show። እዛ ላይ ብዙ ነገር ይታያል። ስለ አለባበሳችን፣ ስለ የተለያዩ ባህላችን እኔ ራሱ personally የማላቃቸው ብዙ ነገሮች አይተናል። እና እንዴት ነው እስቲ show ውን እናንተ life ላይ impact ያደረጋችሁ ነገር፣ በዛ አንጻር እንዴት ነው ሀገራችን ከማስተዋወቅ አንጻር ምናምን?
አዎ፣ በተቻለ መጠን የሀገራችንን ያለውን ነገር፣ የ social life ኣችንን፣ ምግባችንን፣ አለባበሳችንን ያለውን ነገር ለማሳየት በተቻለ መጠን ሞክረናል። ነገር ግን የ TV ው የ show ራሱ አፈጣጠሩ platform ኡ ሲፈጠር አንዲት አሜሪካዊት ሴት አንድን ከአሜሪካ ዜግነት ውጭ ያለውን ልጅ በማፍቀሯ ምክንያት አሜሪካን ሀገር ውስጥ ልታገኝ የሚገባቸው ነገሮች አሉ። ለምሳሌ የኑሯ ሁኔታ፣ የትምህርቷ ደረጃ፣ የኢኮኖሚዋ፣ የገንዘቧ ሁኔታ አለ። ያንን ነገር ትታ ኢትዮጵያ ውስጥ መጥታ relationship ኣቸው ይቀጥላል አይቀጥልም፣ ያቋርጣሉ ወይስ ምናምን ነው ፎርሙ ራሱ ማለት ነው። እና ያንንም ቢሆን ለማሳየት በራሳችን ጥረትና እገዛ ምክንያት የቻልነውን ያህል ለማሳየት ሞክረናል። እንደውም ከዚህ በላይም ደግሞ ማሳየት ፈልገን ነበረ። ነገር ግን ራሱ ድርጅቱ ያንን ነገር ብዙም ከራሱ ተጨባጭ ሁኔታ ሀሳቡ አንጻር እንትን ሊለን አልፈለገም፣ ማለት ሊያግዘን አልፈለገም። ብዙ ጊዜ እንደውም አበሾች comment ላይ ምናምን አያለሁኝ፣ ለምን ጥሩ ቦታ አትወስዱም፣ ለምን እንደዚህ ምናምን ይላሉ። ሄደዋል፣ ተዝናንተው ምናምን ያውቃሉ። ነገር ግን እነሱ ሊያሳዩ የሚፈልጉት ምንድን ነው? ይሄንን ኑሮ፣ ይሄንን ህይወት፣ ይሄንን life ከቢኒ ጋር ተቀብላ ትዘልቃለች ወይ ነው ለማሳየት የሚሞክሩት በ show ላይ ማለት ነው። እና ግን በተቻለ መጠን፣ በፈቀዱልን መጠን፣ በእኛም ደግሞ አንዳንዴ ጫና ያንን ነገር ከእግዚአብሔር ጋር እንግዲህ አሳይተናል ብለን እናስባለን።
አዎ እሺ፣ እኔ እዚህ ላይ መጨመር የምፈልገው ያው TLC reality show እንደመሆኑ መጠን ሊያሳይ የሚፈልገው እውነታውን ነው። ስለዚህ አሁን እዚህ ጋር እንድታውቁልን የፈለግኩት ነገር ምንድነው፣ የማንንም እምነት፣ ባህል ወይም የሆነ specific የሆነ ነገር ደግፈን አይደለም የቀረብነው። እኛ በአቅማችን የተለያየ ነገር የወይባ ጭስ መውሰድ ፈልገናል። ገንፎ ሲገነፋ የተለያየ ነገር ባህል ልብስ ለብሰን ማሳየት ፈልገናል። ዋናውም ደግሞ የቡና ልክ ይሄ ፕሮግራም ሲመጣ እንደውም okay ጥሩ ነው በቃ እናሳያለን ብለን ብዙ like ወደ 5 ሰዓት ቀርጸው ልክ ቲቪ ላይ ሲመጣ የሚያሳዩ የሆነ የጎዳና ውሻ፣ ቆሻሻ እና በጣም ነው የሚያናድድህ። እና አናገርኳት። ለምንድን ነው አንዷን ፕሮዲሰር እንዲህ የምታረጉን? ማለት ወስደናቸዋል ጥሩ ጥሩ ቦታ በቃ እንዲቀረጽ የምንፈልገው ለምንድን ነው በቃ የተጎዳ ጎዳና ላይ የወደቀ ውሻ የሚያሳዩ? የሆነ በቃ ይሄ አፍሪካ እነሱ የሳሉት አለ ውሃ እንደሌለን በቃ አንዳንዴ racist ነገርም ይደርስብሃል። በቃ ወደ ጎጇችሁ ተመለሱ ምናምን የሚልም ሰው አለ። ገባህ አይደለ? ስለዚህ አሁን እዚህ ጋር TLC መስራት የሚፈልገው ገንዘቡን ብቻ ነው። ስለ እኔ አይጨነቅም፣ ስለ አሪያላ አይጨነቅም፣ ስለ ቢኒያም አይጨነቅም። እሱ edit አድርጎ በሰራው platform ቀራርጾ የራሱን ገንዘብ ብቻ ነው መስራት የሚፈልገው። ስለዚህ እኛ አቅማችንን ሞክረናል፣ ልናሳይ ሞክረናል እና ብዙ ጊዜ comment ያለው ምን አይነት ደህና ቦታ አትወስዱ ምናምን የሚለው።
ያ ጎንደር አትወስዱ ምን አትወስዱ።
አዎ፣ ሌላም ሌላም እንሞክራለን። ቤታችን ውስጥስ ባለው ነገር ገባህ አይደለ? ስነ ስርዓቱን ለማሳየት እንሞክራለን፣ ግን አያቀርቡት።
ያ የኔም ጥያቄ ብዙዎቻችን ጥያቄ ነው፣ የተመለሰልን ይመስለኛል። እስቲ ወደ episode ኦች ስንመጣ አሁን በተለይ አዲስ የተለቀቀው እንትን ላይ ወይም ፊቷ ላይ እንትን ስትይ ነው እንዴ ብዙዎቻችን ተናደናል። Comment ላይም ካየሽ ብዙ በእንግሊዝኛም በአማርኛም እኔም ቻናል ላይ የተለቀቀው ላይ ብዙ ሰው እየተሳደበ ነው። እና ግን እንዴት ነው ማለት የወንድምሽ ባለቤት ነች፣ ልጅ የወለደች፣ ያው ልጅ የሰጠቻችሁ ነች እና እንዴት ነው እንደዚህ አይነት ቦታ ላይ ደረሳችሁት? እስቲ እሱን ትንሽ በተን ብታረጊው።
በመጀመሪያ ደረጃ ጸቡ የተነሳው ቢኒያም ውጭ ሀገር ልሄድ ነው አልነገርኳችሁም የሚል ነው። አንድ ሰው ውጭ ሀገር ሄዳለሁ ሲልህ በሀበሻ ስታንዳርድ ወይም በአፍሪካ ሲያ በጣም ነው ደስ የሚልህ አይደለ? እኔ Diversity visa ሞልቻለሁ።
እኛም የገረመን እኮ
ምን ሞላበት ሀገር ላይ ነው። እኔ አሁን እየጠበቅኩ ነው። እኔ በራሴ እንኳን ማለት ነው። አንድ ሰው ውጭ ሀገር ሄዳለሁ ሲለኝ እንዲህ ልናደድ አልችልም። በእውነት ነው የምልህ እና እንዲህ እናንተማ ይሁን አሁን እኮ አስረዳኋቸው፣ editing አለ።
ያየነው ነገር ምንድን ነው?
ስለዚህ አሁን ያየኸውን ነገር ላስረዳህ ነው። ልናደድ አልችልም። ጭራሽ ኬንያ በነበረበት ጊዜ ቢኒያም እኔ screenshot ሁላ ልክልሃለሁ። አሜሪካ ቪዛውን process አረግለት የነበረው እኔ ራሴ ነኝ። አቢሲኒያ ባንክ ነው የሚቀበሉት እያልኩኝ እየሄድኩኝ መታወቂያ እያሳየው እህቱ ነኝ። ገባህ አይደለ? ምክንያቱም የእሱ መሄድ ሄዶ ያውቃል ከዚህ በፊት አሜሪካ፣ ግን አሁን እዚህ ጋር የመጀመሪያ ልጁ እንዲያይ እፈልጋለሁ። ገባህ አይደለ? ሁሌም emotional የሚያደርገን ወይም በበፊቱ ህይወቱ traumatized ሆነም ሊሆን ይችላል እና የመጀመሪያ ልጁ እንዲያይ ስለሚፈልግ በጣም እንዲሄድ እንፈልጋለን እና ሊሄድ ዛሬ ሳይነግርን እንደ ነጋታው ነው የነገረን። እና ልክ conversation ኑ ሲጀምር እንዴ ለምን አልነገርከንም ቢኒ፣ ደስ ብሎናል ምናምን ነገር አልነው። የለም እሱን part አታዩትም። እዛ ደስ ብሎናል በመሄድ ግን ምን እንደዚህ process እያረኩልህ ዛሬ ባትነግረን፣ ቀድመ ብትነግረን የሚዘጋጅም ነገር ካለ እናዘጋጅልን። ያው እንደ ሀበሻ የምታዘጋጀው በርበሬ ሚጥሚጣ ምናምን ይኖራል። እሱን አዎ እናዘጋጅልህ ነበረ ስለው ያው እኔ አልተመቸኝም። ያው እሷም አለች force ታደርጓለች ወይ አትንገራቸው ይሁን I don't know።
ሲል እሺ ምናምን ብለን ያ ቀርቶ ሚሚ በመሀል ምን አመጣች? እንደውም በመሄድ ለአንተ ህይወት ጥሩ ነው፣ በመሀላችሁ የሚገባ ሰው አይኖርም። ለምሳሌው እንደ nanny አለችው። Nanny ዋን በጣም ነው የምትወዳት ከቢኒያም በላይ። Nanny ዋ 53 አመቷ ምናምን ይሆናል። ቢኒያምን treat አያደርጉትም። በቃ ከቤቱ ውጣ ትለዋለች፣ እሷ ካለች በር ይዘጉበታል ምናምንና ያን እናውቃለን። ስለዚህ ሁሌ እየመጣ በቃ እንባው እየተናነቀው ምግብ ስጡን ምናምን ብሎ በልቶ ምናምን ነገር በቃ ያሳዝናሃል። ወንድ ልጅ ነው። ከዛ እንትን ይለናል የለም ምንድን ነው ስል በቃ ከእሷ ጋር ናት፣ እኔን አይፈልጉኝም ምናምን ሲል ትሰማለህ። ከዛ በቃ በ nanny አትምጡብኝ አለች።
አይ እኔ ግን ምንድን ነው አንተ ራሱ እኮ show ላይ ምናምን ትንሽ ክባድ ምናምን ትፈጥርላታለህ እና እኔ ደግሞ እሱ ይደብረኛል።
እሷ ነው የምታደርገው።
ኧረ እኔ ያው ያለው reality ለማስቀመጥ ነው።
አይ እኔ ደግሞ አይ እንዴ ለምን እኛ እንደዚህ በባህላችን ይሄ ሁሉ ነገር እንደ ሱቅ እንቁላል ይገዛ እስከሚባል ድረስ
የማየውን ነገር እንዴ። አይ ይሄማ ተመልካች ይፍረደ። ያ ያልሰማ
እውነቱ ካልወጣ እኔ ይቅርብኝ።
አይ እንደዚህማ የሚባል ነገር የለም እንዴ። ጀምረ ነው የጀመርነውን ነገር መጨረስ አለብን። አይ ነው እኔ edit የማደርገው ነገር የለም።
ግድ ነው። ለእሷ የምታገዝ ከሆነ እኛ አንፈልግም።
ተናገራችሁ አይ አይ እዚህ ጋር ያለውን ነገር ለመናገር ነው የሞከርኩት።
ግድ ነው።
እንግዲህ የማየውን ነገር ከጀርባ ያለው እናንተ ናችሁ የምታውቁት አይደል እንዴ?
ከጀርባ ያለውን እንነግርሃለን።
አንተ ደግሞ በትርጉሙ
edit እንዳታርግ፣ ይሄ የሚተረጎም አያስፈልገውም። ስለዚህ ይሄን ይመስላል።
እሺ ያው እንዳለ አስተላልፋለሁ።
ቀጥታ ስለሆነ፣ አዎ።
እሺ እንቀጥላለን። አይቋረጥም፣ አይቋረጥም፣ ይቀጥላል።
በጣም እዛ show ላይ ያናደደኝና ያጣላል personally ነው። አሁንም ልናገር የፈለግኩት ቢኒያም አሜሪካ ስለሄደ አይደለም የተጣላሁት። እኔ የተጣላሁት ራሴን ወክዬ personal በቃ አሁን ለምሳሌ wine መድፋት አይደለም፣ ከእሷ ጋር ብጋጭ ቢኒያምን ወክዬ አይደለም፣ በራሴ ነው። ምን አለችኝ ከዚህ በፊት? እንቁላልሽን ሽጪ። እንቁላል ማለት የሱቁ ሳይሆን በጣም Screenshot አለን።
ሱቅ የሚገኘውን አይደለም።
ደውላ wish ብር በዛ ሳንድም ስራ አልነበረኝ፣ you wanna make money አለችኝ። እንዴት ምናምን ስላት እንቁላልሽን ለምን አሸጭም አለችኝ። ለማን ነው ምን የምን እንቁላል እዚህ ሀገር ይሸጣል እንዴ ምናምን አልኳት። እንቁላልሽን ብሸጪ ከ10,000 ዶላር በላይ ታገኘሽ። ለማን ነው የምሸጠው? ለሰራተኛዬ። ገባህ አይደለ? ለሰራተኛዬ 53 ዓመት እንዴ፣ ለእሷ እኮ ብዙ option አለ። እቺ ሴትዮ እድሜዋ ሄዷል። በእኛ ባህልም አይፈቅድም፣ መቁረቢያዋ ሰዓት ነው። ስለዚህ adoption ምናምን ታርግ ምናምን፣ አይ እኔም ብሸጥ ደስ ይለኛል፣ በቃ እንዲህ እንዳይሰማሽ ምናምን አለች። በ next day ደግሞ OnlyFans ለምን አሰሪም አለች። እና ስለ OnlyFans እውነት ለመናገር ገብቼ ነው ምንድን ነው OnlyFans፣ እኔ ከ 90 Days Fiancé ጋር የተያያዘ ነበር የመሰለኝ። ጎግል ሳርገው is like prostitution ነው። እዛ ቲቪ ላይ መታ እረድቼሽ ምናምን አለች። በዛ አንድ አንድ ተባባልን፣ ተጣላን፣ wine ኑ ተደፋባት። ይሄ በራሴ በግል ጉዳይ ነው። ከዛ ሚሚም ተነስታ
ወይኑ መደፋት የመጣው ከዚህ በኋላ ነው።
በጣም ስለተቆረጠ እንጂ የመነሻው ምንድን ነው? ይሄን ነገር ቢኒያም ነበረ። እሱ ልክ እንደ እንትን ነው እያየ የነበረው፣ በቃ ገና እያየ ነው እዛ ጋ የነበረውን ነገር ማለት ነው።
ከጀርባ የነበረውን ነገር እሱም አላየም።
እሱ አያውቅም ማለት በቃ በደንግጦ ነው እያየ። እንደውም ብዙ ሰዎች እንዴት አይከላከልላትም ምናምን የሚያሉ አሉ።
ይህም ጥያቄ እሱ ነው።
አዎ፣ እሱ የመጀመሪያ ጊዜ ነው እዛ ጋር እየሰማ ያለው ያንን ታሪክ ማለት ነው።
ተናዶባታል።
በጣም ይሄን በኢትዮጵያ ባህል፣ በኢትዮጵያ ሞራል፣ በእንደዚህ አይነት ማህበረሰብ ውስጥ እንደዚህ አይነት እንቁላል ከሷ ለምኖ ወስዶ ለሰራተኛዋ ያው እንድትወልድ ማድረግ ትንሽ ይከብዳል። በራሴ ሲቀጥል እንደውም በጣም further ሄዳ የጠየቀችው ምንድን ነው የወንድን እንትንም ይሄ ምንድን ነው
Sperm ቢኒ sperm donate ቢያረጋት አለች።
አዎ እና
የወንድ የዘር ፈሳሽ
ከቢኒያም ወስዳ ለሰራተኛው።
ከቢኒያም ከዛ አዎ፣ ከዛን እኔ በጣም ተናደድኩና እኔ እንደውም የኔ በጣም ተቆርጧል።
ተነስታ እሷ እንደውም የምጮህበት part አለ።
ተነስቼ አዎ እንዴት እንደዚህ ታስቢያለሽ አንቺ? ይሄ አንቺ የኢትዮጵያን ሃይማኖትም ሞራልም አትመጥኝም። እንደውም ጀርባሽ ይጠና። ኢትዮጵያ ውስጥ የመጣሽው ሌላ ችግር አለ ማለት ነው። ጀርባሽ መጠናት አለበት። እንዴት ከ Wish እንቁላል ከሱ sperm ምን አይነት ልጅ ነው የሚፈጠረው? እነሱ እኮ ወንድምና እህት ናቸው። ሲቀጥል ምንድን ነው ብዬ እኔ ጮሄ እሱ part ተዘሏል። የለም።
ቆርጠውታል።
የለም complete በቃ ይሄ ነው።
እና የጥላችሁ የእንትን ወይም መደፋት ምናምን part ቀጥሎ የሚመጣው
ይሄ ነው ማለት ረድቼሻለሁ እንዲህ አድርጌልሻለሁ ምናምን ስትላት no ልትረጂኝ ፈልገሽ ሳይሆን እኔ እንቁላል እንድሸጥልሽ ነው።
እንቁላልሽ
እኔ ደግሞ እንቁላሌንም አልሸጥም፣ ሌላም ነገሩም አላረግልሽም፣ እንደዚህ አትበይ። በዚህ ነው እሱ first እየሰማ ነው፣ ገና ደንግጧል። ይሄ ነገር ነው በዛ በወቅቱ የተሰማው። እኔ ደግሞ በጣም እንደዚህ እንደውም in detail ም አላውቅም። ልክ የኔና የእንትና reaction አይታችሁት ከሆነ Highlight ነው እንጂ ብዙም ማውቀው ነገር እንዴ ምንድን ነው የምታስቢ ወንድምና እህት ምን ይፈጠር እንዴ ብዬ እኔ እንደውም ተናግሬያታለሁ። ተነስቼ እንደዚህማ ብልግና ኢትዮጵያ ሀገሬ ላይ ስታራምጪ በፍጹም ጸጥ አልልሽም። ጀርባሽ እንደውም ይጠና፣ ምን አይነት mission ይዘሽ ኢትዮጵያ ውስጥ እንደመጣሽ መጣራት አለብሽ ብያታለሁ።
ትንሽ የሚገርም ነገር ነው። እዚህ ጋር ተመልካቾቻችን ግልጽ ለማድረግ ይሄ የእንቁላል ምናምን የሚባለው ነገር የማህፀን ኪራይ ጋር የተያዘ ነገር ነው አይደለ? አንድ በተለያየ ምክንያት ሰዎች መውለድ ያልቻሉ ወይ ደግሞ መውለድ ፍላጎት የሌላቸው ሴቶች የማህፀን ኪራይ የሚፈልጉ ሰዎች አሉ እና በማህፀን ተከራይተው ልጃቸውን ከሌላ የወንድ ዘር ፍሬ ተቀብላ ከዛ እንትን ለማለት ነው። ሁለተኛው ደግሞ እንቁላል እንትን ብለው ሴቷን ይከራዩና ያው ከእንትን ማለት ነው። እና ለመናገር ራሱ ለእኛ የሆነ ለመግለጽም ይከብዳል ሰው።
ያው ፈታ አድርገን እንኳን ማብራራት አልቻልንም። ያው ውስጣችን ያደግንበት ባህላችን እምነታችን አለ እና ያው እኛም አሁን ራሱ ለመግለጽ ተቸግረናል እዚህ ጋር። በወቅቱ ግን የነበረው ይሄ ነው።
ከዛ በኋላ እንደውም በጣም እኔ እንደውም ብዙ ጊዜ ለዋይኑ ሲን መልስ መስጠት አልፈለግኩም ነበርና ከተቀረጸ በኋላ ያው ሰውም ይረዳሃል እንዴ አንድ ልጄን ሸጬ የሆነ ቦታ ነው የሚኖረው። ከዛ በኋላ ሞራል እዚህ ጋር እሷ ደግሞ እንደ two face ሆና በቃ ሌላ ነገር እንጂ በቢኒያም ውጭ ሀገር መሄድ አልነበረም የተጣላ ነው። ከዛ በኋላ እኛ 90 Days Fiancé ን መቀረጽ አንፈልግም። ምክንያቱም ሁሌ ለእሷ ነው advantage የሚይዘው። ማሳየት የሚፈልጉት አንድ ኢትዮጵያ ውስጥ መታ ተቸግራ እኛ እያሰቃየናት ምናምን ያንን image ነው። ይሄ ደግሞ racism ነው። ገባህ አይደለ? Reality show እንደመሆኑ መጠን reality ውን ተናግሮ audience ኡ ነው judge ማድረግ የሚገባውም ያለበትም። ስለዚህ ይሄ ድራማ በለው እንጂ ከድራማም አልለየውም። እንደዛ አድርገው ይሄ racist ነው። ብዙ ጊዜ ከዛ በኋላ interview ሰጠን፣ article ኦች ተጽፈዋል፣ ማየት ትችላለህ።
Yeah፣ እኔም check አድርጊያቸዋለሁ የተናገራችኋቸው።
አዎ፣ article ኦች ተጻፉ እና ይሄ ነው፣ ይሄ በቃ racism ነው። እኔ አሪያላ ቢኒያምን ከማግኘቷ በፊት የሚገርም ሀመር ድንጋይ ላይ ምናምን ትተኛለች፣ 2 አመት ሄዳለች ምናምን። ግን እሷ እዚህ ጋር እኛን በኢኮኖሚ ያነስን፣ እኔም የራሴ ስራ አለኝ፣ እሷም የራሴ፣ በኢትዮጵያ ስታንዳርድ በጣም ጥሩ ኑሮ ነው የምንኖረው እውነት ለመናገር። ግን እኛን እዚህ ጋር በጣም በኢኮኖሚ ያነስን ዝቅተኛ፣ እሷን ደግሞ በቃ የሀብታም ልጅ ፈረንጅ መታ እዚህ ሀበሾች ሁሉም ሀበሾች እያሰቃዩት ምናምን የምትኖር ይሄንን image ነው መፍጠር የፈለጉት።
የሚገርም ነው። እና ያው ይሄ ያላየነው ያልሰማነው part ነው። ይሄ የግጭቱ እዛ ጋር የምናየው እንትን ግጭት ምክንያቱ ይሄ ነው የሚል ነው እና አላስገቡትም ነው የእነሱ ቅራኔ ማለት ነው። እና መናገር የፈለጉበት ምክንያት ያ ነው። እንግዲህ ተመልካቾች ብዙ ስድብ እንትን ብላችሁ እኔም react ሳረግ ተናገር ያለው እንዴ እንደዚህ አይነት ቤተሰብማ ምናምን ብዬ ብዙ ተናገር ያለው ግን እና ቆም ብለን እንድናስብ ነው። እና ግን ዞሮ ዞሮ ያ ይሄ ነገር ባይፈጠር ብለሽ እንትን ትያለሽ ወይን መደፋቱ ምናምን ተጸጽተሻል or ይቅርታ መጠየቅ ትፈልጊያለሽ or I don't know የሆነ ምክንያቱም አንዴ የሆነ ደስ አይልም ነገ ክስተቱ ደስ አይልም። Emotional ሆነሽ ነው።
Emotional ሆኜ ነው። አሁንም ልክ እንዳልኩ ማንንም ወክዬ አይደለም፣ ቢኒያምንም ወክዬ አይደለም፣ ይሄ ራሴን ወክዬ ነው። ልክ show እንዳለቀ ስለምታውቅ ይቅርታ ጠየቀችኝ ራሷ። በእኔ እንደውም በጓደኛዬ ደውላ ይቅር ይበሉኝ፣ ይቅርታ አውቃለሁ አጥፍቻለሁ አለች። እኔም ከዛ በኋላ ያው አቪን ማየት ፈልጋለሁ የተፈጠረው እሺ አሪያላ በቃ ማለት አቪን ማየት ስለምፈልግ ልጇን መገናኘት ራሷ ናት ይቅርታ የጠየቀችኝ። ቤትም ትመጣለች ምናምን ያው ግን ላይ አክስትም እስከ መሆኔ መጠን ያው ልጁንም ማየት ፈልጋለሁ። ያ ተፈጠረ። ከዛ በኋላ ማውራት ስልም በፊቱ ደረጃ ሳይሆን ያው እንገናኛለን፣ ልጁን ታሳየናለች። በዛ መልኩ ከቢኒ ጋር እናወራለን። ያ ነገር ተፈጥሮ ብዙ ጊዜ comment አንብቤ ያው አብዛኛው comment እኛን አይመጥነንም፣ እኛን አይወክለንም። ልክ እንዳስረዳዋችሁ እኔ ማንንም ወክዬ እዛ ላይ አልቀረብኩም። ግን አሁንም ቢሆን በዚህ ድርጊቴ በጣም ያዘናችሁብኝ ሰዎች ካላችሁ የኢትዮጵያ ሕዝብን እጅግ አርጌ በጣም በጣም ይቅርታ ይቅርታ ከልቤ ጠይቃለሁ። ግን ውስጡን እንደዚህ ደግሞ ብታዩ የምትረዱኝ ይመስላል። አመሰግናለሁ።
ይቅርታሽን ያው በኢትዮጵያ ሕዝብ ስም ተቀብለናል። የሰደባችሁም እንግዲህ ነገሩ እናረጋጋው፣ ሰላም ፍቅር ይሻላል ማለት ነው።
በጣም።
ስትሰናበቱ ልጄንም አላሳይም የማለት ነገርም ነበረ እና
ይሄ ደግሞ በጣም የሚገርመው ነገር
ያለቀስ ነው በዛ አይደለም by the way።
እዛ ላይ ደግሞ ስናለቅስ የታየ part አለና ያለቀስ ነው እሱ ሄዳለሁ ብሎን ምናምን ተሰምቶ ምናምን ሳይሆን ልጅ አለው አሜሪካን ሀገር፣ ብዙ ጊዜ አላየውም baby እና baby ነው ብለው by the way ቢኒያምን እና አዎ፣ ከዛም በጣም ይሰማዋል።
ቢኒያም፣ okay።
የሚገርመው ነገር ስለ ልጁ ያለው ስሜት በጣም ከባድ ነው። አንደኛ ነገር በቃ ወስዳ አታሳየውም። ምን ላይ ይሁን ምን ላይ ይድረስ አያውቅም ይሄ ልጅ። በተደጋጋሚ ደግሞ ሲወለድም ትንሽ በህመም የተወለደ ልጅ ነው። አሁንም የሆነ ኦፕሬሽን አድርጎ ነበር። ስሜቱ ለልጁ ያለው ከባድ ነው እና ለልጁ ነው ስጦታ የሰጠ ነው እዛ ላይ ውጭ ሀገር ላለው የመጀመሪያው ሰንሰጠው በቃ ቢኒያም እዛ ጋር በጣም ነው የተቀያየረው።
ሰጠነውና
እንባው ሁሉ ነው የመጣው። በጣም ነው እኛም ራሱ ስሜት ውስጥ ነው የገባ ነው። ለምን እኔ እንደነገርኩ ቅድም ለራሴ ወልጃለሁ። የልጅን ስሜት በጣም ነው የምረዳው፣ በጣም ነው የማውቀው እና በዛ ሰዓት ነው ያለቀስነው። ግን ያው እንግዲህ ተቆርጦ የታየውን part እንግዲህ እናንተ አይታችሁታል ማለት ነው።
ልክ እንደውም አሁን መናገር የምፈልገው የመጀመሪያ season ላይ አንተ ተተርጉሞ ባላቅም ምን እላለሁ መሰለ፣ ምንድን ነው we believe that አንድ ህጻን ልጅ ካልተጠመቀ hell ነው የሚገባው ብለን እኔ እንደ ኦርቶዶክስ እምነት ስማርም እንደዛ ነው የተማርኩት። ምን ያልተጠመቀ አይድንም። We believe የሚለው ተቆርጧል እና hell ይገባል ምናምን የሆነ እኔ እንደ ፈራጅ ምናምን እኔ ለራሴ አንድ ኃጢአተኛ ሴትዮ አንድ ጨቅላ የተወለደ ህጻን ላይ መፍረድ አቅሙም የለኝም። ሁለተኛ ደግሞ አሁን የመቼ ዕለት season ላይ ልክ ስገባ አሪን አቅፊያታለሁ እና እየሳኩ ነው የገባሁት ካያችኝ እና ቆርጠውት አውጥተውታል።
መጀመሪያ።
ከዛ በኋላ እኔ አቅፊያት ሰላም ብያት ተሳስመን ኮቪድ አስፈርመውን ነበርና እንደዚህ የዛሬ አመት ነው የተቀረጸው። እንደዚህ ምናምን ሰላምታ አለ አይደለ? ሚሚና እሷ እንደዚህ ቀፊን ስትላት እንዲህ ምናምን ተባባሉ በአየር ላይ። ከዛ እኔ ምን አልኩኝ? Oh, it's COVID። ለምን ስትል ኮቪድ ነው፣ she don't wanna touch you። ቆርጦ ኮቪድ ነው የሚለውን she don't wanna touch you ምን ማለት እኔ እና እሷ እኮ already ተካክፈነ የሆነ እንደሆነ image አድርገው ለጥቁር የሚሰጡት image ይሄ እና ሚሚ ልትነካሽ አትፈልግም ምናምን።
በጣም ይቆረጣል።
ብቻ ራሳቸው edit አድርገው
በጣም ነገርኩህ እኮ እኔ። እንደውም አሜሪካን ሀገር ዛሬ ነው የነገረን ነገ እንደሚበረው ለእኔ ሲነግረኝ በጣም ነው ደስ ያለኝ ቢኒ። ምክንያቱም third person እየገባ ህይወትህን ከሚበጠብጠው በቃ እንደውም ከነሱ ከእሷ ስትለይ፣ ከ nanny ው ማለት ነው፣ ስትለይ ህይወትህ በቃ ጥሩ ይሆናል። እንደውም እኔ ደስ ይለኛል። ያ part እንደውም የለም በቃ። እና እንደውም ሌላም ሌላም ሰው ተናግራለች እዛ ጋር አሪያላ ሌላ የወንድሜ ሚስት አለች ስትናገር እንዲ አሪያላ ፈረንጅ ነኝ ብለሽ አስበሽ ከሆነ ተሳስተሻል። ሁለታችሁም ለእኔ እኩል ናችሁ እ በዚህ እንዳታስቢ። በጣም ብዙ part ነው የሚቆርጡት፣ ግን ያው
በ edit ኣቸው የተረዳሁት አሁን እንዲገባህም የፈለግ ነው እነሱ ሊሰጡን የፈለጉት image አሉ። እኛ financially በጣም stable ያልሆንን ደሃ፣ እሷ ደግሞ እዚህ ጋር ልትረዳን፣ ጥቁር ጥቁር ስለሆንን ባህል culture የሌለን፣ ገባህ አይደለ? እና ይሄ እና የእሷን ደግፈው ሁሌ advantage እንደያዙላት ነው። Advantage ይዘውላት ለእሷ የሆነ በቃ እዚህ ኢትዮጵያ ውስጥ መታ struggle እያረገች እየተሰቃየች የምትኖር፣ ጭራሽ እኮ በወር አንዴ ብንገናኝ ነው አልኩ።
ለቀረጻ ነው ብዙ ጊዜ የምንገናኘው።
ለቀረጻ ነው። እንደውም ለምነውን ለቀረጻ ነው የምንገናኘው። እና ያንን image መፍጠር ስለፈለጉት እኔ እዚህ ጋር ተበድያለሁ በግሌ፣ ለምንድን ነው እንቁላሌን የምሸጥልሽ? ለምንድን ነው OnlyFans የምሰራው? እኔ ክብር አለኝ።
ከክብር ጋር ነው የተያያዘ ነው ጸባቸው።
ለምን እንዴት ነው እንዲህ low የምታረጊኝ? አሁን እዚህ ቲቪ ላይ መጥተሽ ደግሞ nursing ተማሪ ልሻለሁ፣ ወድሻለሁ፣ ለምን እንዲህ ትይኛለሽ? በዛ ነው ጸባችን። ገባ? እኔን ማሳየት ከዛ በኋላ እኔ page ኣቸው racist ብዬ ትዊት አድርጌዋለሁ። ሚሚም ብዙ ሰው ተቀባብሎታል፣ article ጽፈውበታል። በዛ የተነሳ ካንተ በላይ ራሱ በውጭ ሀገር ብዙ interview ም ሰጥተናል። ስለዚህ ይሄን ይመስላል።
ሌላም ቦታ
እስቲ ወደ show አንዳንድ ነገሮች እንምጣ። በተለይ ቤተሰብ እናንተ ኃይለኛ ናችሁ በቃ የሚል ነገር ነው።
I'm not his ex-wife, so stop comparing me all the time.
Whoever you are, we should ask you, like, are you gonna take the baby or not?
And I
ቤተሰብ ቢኒያም እንዴ እሱ አግብቶ በነጻነት መኖር አይችልም እንዴ? ምና እናንተ ናችሁ ወይ በቃ የሆነ የሚባል ነገር በጣም ኃይለኝነት አለ። ምንድን ነው እና ያ ምንድን ነው? እስቲ ትንሽ ከእሱ ጋር እንትን በሉና አሁን ስላለው ነገር እናውራ። በጣም ትቆጣጠሩታላችሁ።
አይ መቆጣጠር አይደለም። እርግጥ ነው ራሴን ወክዬ እዚህ ጋር ልናገር። አዎ ራሴ በእኔ ትንሽ ኃይለኝነት ሳይሆን በጣም ግልጽ ነኝ። መናገር ያለብኝን ነገር እናገራለሁ። ሲቀጥል ግን ምንድነው የሰውን ሃይማኖት የማያከብር፣ ባህል የማያከብር እኔ ጋር ብዙ ጊዜ ቦታ የለውም እና ግድ ነው አንድ ሰው ከሌላ ቦታ ተነስቶ ሌላ ማህበረሰብ ጋር ሲገባ ማክበር ያለባቸው ቦታዎች አሉ። ያ ሊከበር ግድ ነው። ያንንም ነገር እኔ እጠብቃለሁ። እሷ ደግሞ ያንን ነገር አታከብርም፣ ታንቋሽሻለች፣ ብዙ ነገር ትናገራለች። ያ ያው ዞሮ ዞሮ ለግጭት በር ይከፍታል። ስለዚህ እናገራለሁ ያየሁትን ነገር። ያው እንደውም ብዙ ሰው አይናገርም አይደል? አበሻ ሆኖ ከኋላ ምናምን ነው እንትን የሚለው። እኔ ግን ለምን ብዬ እናገራለሁ። ግን ብዙ ጊዜ ደግሞ እዚህ ጋር የምናገረው ነገር በጣም ነው የሚቆራርጡት። በጣም እንደውም የሚገርምህ ነገር ማለት ነው፣ አሁን እዚህ ጋር ስቄ ምናምን የሆነ ነገር እያወራሁኝ ከአንዳንድ በቃ ቦግ ብዬ አንተ እንደዚህ አይደለም ምናምን ምናምን ስለው ደግሞ ልክ ይሄ ምንድን ነው የሆሊውድ እንዴት ነው በጣም በቃ ተቆራርጦ የበጣም የሚያስቅ፣ በቃ ለእኔ ራሱ እስኪ የሚገርመኝ እንዴ እንደዚህ የእብደት ስራን የሰራሁት ምናምን እስከምል፣ ማለት እንትኗን አልጠበቀም። ይሄ ምንድን ነው ሲቆርጡት በጣም ነው የሚቆርጡት። እና ብዙ ጊዜ እነሱ የሚጨነቁት ለ viewer ኣቸው ነው፣ ለሚያይላቸው ሰው ነው። እና አፍሪካ ተናጋሪ ነው፣ በጩኸት ነው ምናምን የሚለውን part ም ማሳየት ስለሚፈልጉ ይሄም አለ። ግን ያው ከራሴ ባህሪ ስነሳ ያየሁትን ነገር ያው እናገራለሁኝ። እንዲህ ነው፣ እንዲህ ነው፣ እንዲህ ቢሆን እንዲህ ነው ብለህ ከባህልህ አንጻር ያው የምትኖረውም ኢትዮጵያ ውስጥ እስከሆነ ድረስ የኢትዮጵያንም ባህል በዛው ለማሳወቅ ትናገራለህ። ቢኒያም እንደሚታወቀው ከዚህ ከአሪያላ ጋር ከነበረው ህይወት በፊት ሌላ ህይወት ነበረው። ያው እሷም በአጋጣሚ አሜሪካዊት ነበረች እና ልጁን ይዛበት እንደሄደች፣ እንደማያይ፣ በጣም ጭንቀት ውስጥ ድብርት ውስጥ ገብቶ እንደነበረ ወንድሜ አውቃለሁ። ያ ህይወቱ ግን እንዲደገም አልፈልግም። በቃ ነገር ግን ይሄን ትንሹን ልጁን ራሱ በጣም ነው የምንንከባከበው፣ በጣም ነው የሚይዘው። በቃ እና ሲሄድ ራሱ ማለት ነው የተፈጠረ ነገር አለ። ያው በቀጣይ season የምታዩት ነው። በጣም የማይሆን ነገር ውስጥ ነው እና እንደ ቤተሰብ እንደ ትልቅነቴ ደግሞ የራሴን መወጣት ያለብኝን ነገር ያው ተወጥተናል እንደ ቤተሰብ ማለት ነው።
ያው አሁንም ቅሬታ ያለኝ ያው TLC ላይ ነው። Edit በጣም ነው የሚያደርጉት። አዎ በእርግጥ እንደ ቤተሰብ እርስ በርስ እንደጋገፋለን። ያው አብረን ያደግን እሷ ናት አንድ እህቴ፣ ሌሎች አራት ወንድሞች ነው ያሉን እና በጣም እንዋደዳለን፣ እንደጋገፋለን። ግን የሚገርምህ አሁን ቢኒን በወር አንዴ ሊሆን ይችላል ማየው፣ ገባህ አይደለ? እንኳን እንደዛ ልቆጣጠረው እና በ personal life ኡ ጭራሽ አልገባም። ኑ ተብለን ተለምነን ነው የምንሄደው። ከዛ ደግሞ ስንሄድም ደግሞ ጥያቄ ይጠይቁሃል። ስለዚህ ነገር ማውራት ትፈልጊያለሽ ይሏል። Okay ብለህ ስለዛ issue ስትከራከር edit አድርገው literally ቀይረው ልክ እንደኛ እንደ መንደር እንደ ጌሮን በቃ እንደ ኃይለኛ። ቢኒያም ወንድሜ ነው እንጂ ባለቤቱ አይደለሁም። አይመለከተኝም። አሁን ለምሳሌ የመጨረሻው የ wine season ላይ የሚታየው አሜሪካን፣ አዎ፣ ግን ልልህ የፈለግከው በቃ ቀንጭበው ቀንጭበው የራሳቸውን እንትን ነው የሚያሳዩት እና ከአሪያላም ጋር ብዙ የመገናኘት እድል እንኳን የለኝም። ያው በቃ line አለን፣ ግን የሆነ ሰው መስመርህን ገፍቶ ሲመጣ መናገር አለብህ። ገባ? Especially ደግሞ personally ሲሆን ስለ ቢኒያም ከኔ ከአሪያላ ይልቅ እኔ ልቀርበው አልችልም። ባለቤቱ ናት፣ የልጁ እናት ናት፣ አልቀርበውም። ግን እሷ ግን personally ራሴን attack የምታረገኝ ከሆነ ራሴን ችዬ እሷን የመናገር መብት አለኝ። ያንን ስናገር እነሱ edit አድርገውት በራሳቸው መንገድ ድራማ ሰርተው በጣም view አግኝቶበታል። Especially እኔና ሚሚ ስንገባ በጣም ብዙ view ነው የሚያገኙት። ቲክቶክ ላይ ራሱ እኔን ከሶስቴ ከሁለቴ በላይ ነው የሚለቁኝ። አንደኛው ቲክቶክ 3 ሚሊዮን ነው 4 ሚሊዮን view ነው ያለው እኔ ከገባው ወይ እሷ ከገባች እና ራሳቸው
የሆነ ነገር ይኖራል፣ ይፈጠራል እና ያን ደግሞ
እኔ እኛን እንደ advertising ነው የሚጠቀሙብን። ስለዚህ እነሱ ስለ እኔም ስለ እኛም ወይም ስለ ማህበረሰቡም ያው እንዲህ መናገር የምፈልገው ነገ የቢኒ ልጆች አድገው ያዩታል። ገባህ አይደለ? ስለዚህ ይሄ ሰውም ደግሞ በተለይ ኢትዮጵያ ውስጥ የሚኖሩት ያንተን show በማየት ነው እንጂ DSTV ላይ የማየት እድል የላቸውም አብዛኛው ጊዜ። ስለዚህ ያቺን ብቻ ማስታወቂያውን አይተው ሰው judge ማድረግ የለበትም። ሙሉውን ታሪኩን በመረዳት እንደዚህ እንዲያውቅ ስለምንፈልግ ነው እኛም እዚህ የመጣነው ዛሬ።
እና አሁን እየሰማን እንዳለ ነው፣ በቃ ከዚህ በኋላ ከ TLC ጋር አንቀጥልም፣ አንፈልግም የሚል ነገር ነው እየሰማ ያለሁት። እና ምንድን ነው ይህ ውሳኔ ላይ ያስደረሳችሁ? አሁን የሰማነው የተቆራረጠ ነገር ነው ወይ ምንድን ነው እዚህ ውሳኔ ላይ ያደረሳችሁ? ወይ ቢኒያም ወደ አሜሪካ ስለሄደ አንዳንዶች comment ም አይቻለው ወደዚህ ስለማይመጡ ወይ እናንተ ስመሄድ ስለማትችሉ ስለወጣችሁ ነው የሚሉ ሰዎችም
ውጭ ሀገር ሄደን እናውቃለን። By the way እሺ፣ ያው መጀመሪያ 90 Days Fiancé ሲባል አላቀውም፣ ሚሚም አታውቂው ሀሳቡም የለንም ነበር እና ልክ ስናየው የመሰለን በቃ።
ሀገራችን እናስተዋውቅበታለን ምናምን። አሁን እንደውም በመጨረሻው እንደ የፈለጋችሁትን ብር እንክፈላችሁ በቃ ቅረቡም ምናምን ተብለን ነበረ። ግን አሁን normally እነሱ ሀሳባቸው ልክ እንዳልኩ አንድ አሜሪካዊት ሁሉ ነገር ጥላ መታ እዚህ ጋር platform ኣቸው ማለት ነው በዚህ ነገር ለፍቅር ብላ sacrifice ታረጋለች ወይ ነው። ገባህ አይደለ? እሷም ለ fame ዋ ይሆናል የገባችው። ቢኒም ደግሞ የመጀመሪያ ልጁን ለማግኘት ለቪዛም ሊሆን ይችላል። እኛ ደግሞ እስከ ዛሬ ገባ use አረጉብን፣ ተጠቀሙብን። ይሄ edit እያረጉ እነሱ ገንዘብ ሰሩበት። አሁን ቢኒም ሄዷል እዛ ሀገር። ከዚህ በኋላ ለራሳቸውም ነግረናቸዋል። Racist ናችሁ፣ በቃ ሁሌ መፍጠር የምትፈልጉት image አፍሪካ ቆሻሻ ይሄ የለም ጌሮ አርጋችሁ ቦሌ ምናምን እያረፉ ሀያት እንኳን እነሱን እኛ ራሱ ቀረጻ ሲኖርብን ሀያት ነው የሚያሳርፉን። እውነት እንትን ሲኖረን ጥሩ ቦታ አለ በጣም አፍሪካ መታየት የሚችልበት፣ ኢትዮጵያ መታየት የሚችልበት እሱን አያሳዩም።
ምናምን ነው የሚያስቀምጡ።
ውሻ ወድቆ የወደቀ እንትን ሰካራ ምናምን blurred እያረጉ እና ከዚህ በኋላ ደግሞ 90 Days Fiancé እንደዚህ racist ከሆነ፣ ሁሌ ለእሷ የሚደግፍላት ከሆነ ከዚህ በኋላ show ላይም የለም፣ አንቀረጽም። ግን እዚህ ደግሞ የምትመለከቱት ተመልካቾቻችን ደግሞ ቢያንስ ሀሳባችንና ለምን የሚለውን ትረዱናላችሁ ብዬ አስባለሁ። ምክንያቱም 10 ሰዓት ቀርጸውን ሊሆናል 3 ደቂቃ ነው የሚያሳዩት እና ከእናንተ በላይ ደግሞ እኛ behind the scene በጣም እውነታውን እናውቀዋለን። ስለዚህ አንድ ሰው ኢትዮጵያ ውስጥ መጥቶ culture ሊያበላሽ፣ ሰውን downgrade ሊያደርግ እንደዚህ ሲፈልግ የመናገርም የምንም የማለት በራሴ የግሌ መብት አለኝ። ስለዚህ እንቁላሌንም አልሸጥም፣ OnlyFans ም አልሰራም። ስለዚህ ብለን በራሳችን
ዘመናዊ
Prostitution ነው ይሄ በቃ።
ዘመና ለመግለጽ
ለምንም ገባህ አይደለ? እንዲህ ብላ የምታስብ ሴትዮ እሷ ለ fame ብላ እዛ ጋር ተቀይራ ሌላ ሰው ከሆነችብኝ እኔም ራሴን defend ማድረግ አለብኝ።
ጠቅለል ስናረገው በ personally ተጠቅማችኋል። በገንዘብ ደረጃ ከ TLC መሳተፋችሁ ተከፍሏችኋል በደንብ?
ስራ ስንዘጋ ምናምን ነው እንጂ normally
አይ፣ normally መጀመሪያ እኛ ስንቀርብ ለወንድማችን ብለን ነው እንትን ያለው ማለት ስንቀርብ እሱን ለማገዝ፣ እሱ ከስራው ጋር ያለው ማለት ዳንሰኛ ነው፣ ስፖርተኛ ነው፣ አዎ ማለት ሰው የለም።
ቤተሰብም የለውም አባት ሆኖ የሚቀርብለት
ስለዚህ እኛ እንቀርብለታለን። ምንም አይነት ክፍያ አልተቀበልንም መጀመሪያ። በኋላ ላይ ግን ተደጋጋሚ ቢያንስ ማለት ነው ከ15 ጊዜ በላይ ቀርበን ተቀርጸናል እና ያው የግል ስራ አለን። ስራችንን ዘግተን ነው የምንሄደው። ከዛ angle ዝም ብሎ የቀን ስራችንን የሚሸፍን ነገር ሊሰጡን ይችላሉ። ሲቀጥልም ደግሞ የሆነ የሆነ ቦታ ሄደን እንትን ሊሆን ይችላል። በክፍያ ደረጃ ምንም አይነት ክፍያ አዎ አልተከፈለንም።
ያው እኛ እኒህ ልጆች ሚሊዮነር ሆነዋል እያልን ነበረ። Anyway መጨረሻ ማንሳት የምፈልገው ምንድን ነው፣ አሁን ያላችሁ ቤተሰብነ ይቀጥላል ወይ እንደዚህ እንትን እንደተባለ ነው ወይ ያለን image? አሁን እናንተ በቃ ቢንያምም ትዳሩን እንዳይኖር አድርጋችሁታል የሚል ነገር ነው ካየነው እንትን ማለት ነው። እናንተም ስትናቆሩ ነው የምናየውና በቤተሰብ ደረጃስ እንዴት ነው መጨረሻው የሚሆነው? ትቀጥላላችሁ? አሁን ያላችሁበት ነገር I don't know።
ማለት ያው
ምን እንማር? ያው መጨረሻ ሄዶ ሄዶ ከዛ የምናየው ነገር።
እሺ፣ እኔ እንደ ራሴ የምለው ነገር ቤተሰብ ቤተሰብ ነው። ምንጊዜም ቤተሰብ የሁሉ ነገር መሰረት ነው፣ የሀገር መሰረት ነው። ግድ ነው። ቤተሰብ ላይ ካልተሰራ ነገ ከነገ ወዲያ ሀገር እንደ ሀገር ትንሽ ይከብዳል እና ያው የተፈጠረው የባህል ግጭት አለ። ምንም ሆነ ምንም አሪያላ ለእኔ የቤቢ፣ ቤቢ የምለው ያው ቢኒያም ነው። ለቢኒያም ሚስቱ ነች፣ ለአቪ ደግሞ እናቱ ነች። በቃ ያለውን ነገር እሷም ደግሞ ኢትዮጵያ ስትመጣ የሰውን ባህል የማክበር፣ የሰውን ሞራል መጠበቅ ያው እንደ ግዴታም እንደ እንትንም ነው። ያው ያ ብዙ የሚያጋጭ ነገር የለም። ሰው ከእናቱ ከአባቱ ገዳይ የሚታረቅበት ማህበረሰብ የሚኖርበት ነው። ስለዚህ ያን ያህል ትልቅ ነገር የለውም። እኔ በተለይ ለይቅርታም ለምንም ዝግጁ ቅርብ ነኝ።
ቅርብ ነሽ።
ያው እሷ እንዳለችው ነው። አብዛኛውን ጊዜ እሷ ሚሚ ጠቅሰዋለች። ያው ወንድሜ ነው፣ እሷም የወንድሜ ሚስት ናት። መገናኘታችን የማይቀር ነው። ግን ስንገናኝ እንደ በፊቱ ላይሆን ይችላል። ማስወገድ ለምሳሌ ስለ እምነቴ መጥፎ ነገር እየተናገረች፣ ስለ እኔ ማንነት የሆነ ነገር downgrade እያደረገች ሳይሆን ያንን በጠበቀ መልኩ የምንገናኝ ከሆነ እንገናኛል። ካለበዛ ደግሞ ተራርቀህም መከባበር አለ። በፍቅር ተከባብረን ይቀጥላል።
በቃ ያጋጥማል። አንድ ቤተሰብ ውስጥ ከኔ ጋር።
ከኔ ጋር አጠቃላይ ሰላም ነን።
ከሁሉም ጋር።
ከሁሉም ጋር።
አባባል ገብቶሃል። ብዙ ጊዜ አሳልፈናል እዚህ ጊዜ። አንዳንድ ሰው ደግሞ ያው በተፈጥሮ እንግዲህ ጊዜ የሚፈልግ አለ። ዊሽ ጊዜ ልትፈልግ ትችላለች። ልክ ነው እኮ አይደል?
አዎ፣ ከደረሰብኝ አንጻር ያው ገባሻ፣ እንደ እህት ነው የማይሽ ምናምን ብላ እዛ ሀገርም ተቀይራ ሌላ ሰው ስትሆንበት ጊዜ አቢን አገኘዋለሁ። እሷንም ሰላም እንዴት ነሽ የእግዚአብሔር ሰላምታ እንጂ እንደ በፊቱ ገብቼ እንትን ላልል እችላለሁ።
እና ብዙ ነገር ሰምተናል፣ ማናቃቸውን ነገሮች ነግራችሁናል። እስቲ በመጨረሻ የምታነሱት ቀረ የምትሉት ነገር ካለ እድሉን ሰጣችኋለሁ። ለህዝቡ የምታስተላልፉት ነገር ካለ፣ ምክንያቱም ከጀርባ ብዙ ነገር ተብሎ እኛ ያልተረዳናችሁ የሆነ ነገር አለ። ስለዚህ እሱንም እንትን ለማለት።
ቀረ የምለው ነገር እንኳን የለም። ግን ያው ቲቪ ላይ ያየነውን ሁላ ነገር ማመን በእርግጥ ይከብዳል። አሁንም የደረሰብንም የደረሰውም ነገር እንደዛ ነው። ስለዚህ አመሰግናለሁ አሹ፣ አንተም እዚህ ድረስ ጠርተህ ሀሳባችንን ቢያንስ ትንሽ እንኳን እንድንናገር ስላረከን አመሰግናለሁ።
እሺ፣ ከልብ አመሰግናለሁ። እኔም በአሹካ ቻናል ድረስ መታችሁ ሀሳባችሁ ስለሰጣችሁን፣ ያለውን ነገር እንትን ስላሳያችሁን እና ያው እስቲ ነገሮች የሚቀጥሉበት ምን ላይ ደርሳሉ የሚለውን ያው ከ show የምንከታተል ይሆናል። አሹካ ቻናል ቤተሰቦች ስላተላችሁ፣ ምርጫችሁ አድርጋችሁ ስላተላችሁን ከልብ እናመሰግናለን። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። ያ አሹካ የምርጦች ምርጫ፣ እናመሰግናለን።
እናመሰግናለን።